አህመድ በጎ አድራጎት ላይ አይሳተፍም ይሉሃል። ለምንድን ነው በሚዲያ ይሄን ሰጠሁ ብለህ ስለማታሳይ ነው? ለምንድን ነው እንደዚህ እያሉ አንዳንድ ዩቲዩብ ቻናሎች ላይ ሲናገሩ።
ሆኖም ግን ይህን አካባቢ የዳቦ ስም ኦነግ ሸኔ በሚል በመስጠት ሙስሊሙን ለማጥፋትና ሙስሊሙ ላይ እዛ አካባቢ ያለውን ሰው ለማሸማቀቅ የሚደረግ
ከዩቲዩብ ተመልካቾች ከሴቶች የፍቅር ጥያቄ ቀርቦልህ ያውቃል?
ይሄ ሁሉም
አህመድ ወሎ ቲዩብ የማን ፓርቲ ደጋፊ ነው?
አሁን እኮ ኢትዮጵያ ውስጥ ነው ያለነው። ኧረ ተው በእናትህ።
ቢሆንም አንተ የማንኛው ፓርቲ ደጋፊ ነው?
አረ ይህንን ነገር በእናትህ cut አድርገው አንተ እዚህ ላይ እንዴ።
Cut እንዳታደርግ የማንኛው ወደ ብዙዎቹ ጥያቄ የሆነው ካሁን በፊት ውዝግብ ተነስቶ ነበር የመጣህ አካባቢ። እኔም አሁን ላይ ነው የሰማሁት አጋጣሚ መጥቷል ምናምን ስል ኧረ ቆየ እኮ ኔት አጋጣሚ የነበርኩበት ቦታ የለም። ፋፊያ ሀበሻዊት ጋር ምንድን ነው ግንኙነታችሁ? ግንኙነት አላችሁ የተባለ ሲቦካ ነበር።
Subscribe.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ፍቅር፣ ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ከውቧ ከሚሴ ተገኝተናል ማለት ነው። ውቧ ከሚሴ በጣም የተዋበችና ያማረች ናት። ከዛም ባሻገር ደግሞ እዚህ የምታዩት ወንድማችን አህመድ ወሎ ቲዩብ ማለት ነው ከጎኔ ይገኛል። ሰሞኑን ትንሽ ከሚዲያም ጠፋ እያለ ነው። የእናንተ የተመልካቾችን ጥያቄ ቀጥታ direct አውጥቼ ማለት ነው እናንተን የሚወክሉ ጥያቄዎች ለአህመድ የማቀርብለት ይሆናል። ወደደም ጠላም አህመድን የምናስመልሰው ይሆናል። እንኳን ወደ ልጅ ቶፊቅ ቤት በሰላም መጣ ብለናል። እስኪ ቦታውን ላንተ ልስጥህ በቅድሚያ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ የሚያናደኝ ነገር እኔ ተቀብየው እኔ እያስተናገርኩት እንኳን ደህና መጣ የሚለውን ቃል ከሱ ስሰማ ነው። እንኳን ደህና መጣ ወደ ከሚሴ ከተማ።
እንኳን ደህና ቆያችሁ።
አዎ እንደዛ ነው የሚባለውና
እንኳን ደህና መጣ ያልኩ እኔ ወደ ልጅ ቶፊቅ ቤት
ቻናሉ ላይ ነው እንዴ? አይ የዜና ሰው እኮ እንዲህ አይነት ነገር የት ያቅና። በመጀመሪያ ደረጃ እንግዲህ ልጅ ቶፊቅ ቲዩብ እኛን ለማየት 200 ኪሎ ሜትር በላይ አቋርጠህ ከሚሴ ድረስ ስለመጣህ ልናመሰግንህ እንፈልጋለን። በመቀጠል የቀረቡልኝን ጥያቄዎች እንግዲህ ሳልወድ በግድ ሳይሆን ወድጄ የምመልሳቸው ይሆናል። እንቀጥላለን።
እሺ፣ ወደ መጀመሪያው ጥያቄ ስንሄድ በተለያዩ ቻናሎች በተለያዩ ዩቲዩብ ቻናሎች ቢመልስ እስኪ እንደው አዲስ ካሉ አንዳንድ ተመልካች አይጠፋምና ራስህን እስኪ ያስተዋውቃቸው። አህመድ ወሎ ቲዩብ ማን ነው? ወሎ ቲዩብስ እንዴት ልትለው ቻልክ? ዩቲዩብ ቻናልህን፣ እድገትህን፣ አንዳንድ ነገሮችን እስኪ ለተመልካቾች ትንሽ promote አድርግላቸው።
ስሜ አህመድ እብራሂም መሐመድ ባየ ወልዳም ይባላል። ትውልዴም እድገቴም ወሎ ላይ ነው፣ ከሚሴ ላይ ነው። ስለ ዩቲዩብ ቻናል ወሎ ያልኩበት ምክንያት የራሱ የሆነ ባህሪ ያለው። ወሎ የተባለበት ምክንያት ወሎ ማለት ትንሿ ኢትዮጵያ ናት። ስለዚህ ኢትዮጵያን ይገልጽልኛል ብዬ ስላሰብኩ ነው። ሲቀጥል ዩቲዩብ ቻናል ስሞች ሲፈጠሩ ትኩረት ማድረግ ይኖርብናል። እነዚህ ስሞች በማን ተይዘዋል? እንደገና ሰዎች ብዙ ጊዜ search ሊያደርጓቸውና ሰዎች ውስጥ ሊቀረጹ የሚችሉ ስሞችን እንዴት መቅረጽ አለብን የሚለው እንግዲህ ታሳቢ በማድረግ ወሎ የሚለው ሲጀመር ጀምሮ እስካሁን ድረስ ያው አልተቀየረም። ከሚዲያ ወደ ቲዩብ፣ ከቲዩብ ወደ ሚዲያ፣ ከ app ምናምን ብቻ ብዙ ነገር አለ። ሆኖም ግን ወሎ የመረጥኩበት ምክንያት ትንሿ ኢትዮጵያ ለማለት ስለፈለኩ ነው።
አብዛኛዎቹ ተመልካቾቻችን እንደምታውቀው አህመድ ከምትባል ይልቅ ወሎ ቲዩብ ነው አሁን የሚገባቸው። ለዚህ ነው ማለት ነው ወሎ ቲዩብ ያልኩ፣ ለ promoter ኡም አሪፍ ነው ማለት ነው።
ያው እንደነገርኩ ብዙ ጊዜ search ላይም ወሎ search ይደረጋል። የወሎ ሙዚቃዎች አሉ፣ የወሎ ባህሎች አሉ፣ የወሎ የተለያዩ ጉዳዮች ያው search ከሚደረጉ ቃላቶች መካከል ወሎ በጣም ቀዳሚ ነው። አንተ አሁን ወሎ ላይ search ስታደርግ በጣም የተለያዩ ቪዲዮዎች ነው የሚቀርቡልህ። እንደ አጠቃላይ ግን ወሎ የምትለዋን ጽሁፍ ስታቀርብ ወሎን ሙሉ በሙሉ ወክሎ ወሎ ቲዩብ ነው ቅድሚያ ላይ የሚቀመጠው ማለት ነው። ይህም ያልኩበት የራሴ ምክንያት አለኝ። ብዙ ሰዎች አሉ ስማቸውን አስቀድመው ወሎ ቲዩብ የሚሉ፣ ስማቸውን አስቀድመው ወሎ ቲዩብ፣ ወሎ እንትና ከድር ከአህመድ ፋጡማ ምናምን ብቻ በጣም ብዙ አሉ። ነገር ግን አላወቁትም እንጂ እነሱ የኔን promote እያደረጉ ነው።
እንዲህ አይነት ቻናል አለን ሲሉ search ሲደረግ ቅድሚያ ላይ በማንም ሰው search ይደረግ ወሎ ቲዩብ ይመጣል። እና ለዚህም ጭምር ነው ያው ብዙ ታክቲክ አለውና ታስቦበት ታቅዶበት ምናምን ያው የተከፈተ ቻናል ነው።
Okay ማሻአላህ። ወደ ሁለተኛው ጥያቄያችን ስንሄድ አህመድ እንደው በልጅነቱ ካስተዳደጉ የሆነ ወይም እስካሁን ድረስ ቅንጭላቱ ላይ ተቀርጾ የቀረ የሆነ መጥፎ ትውስታ የምትለው ነገር አለ የማትረሳው፣ በቃ በህፃንነት ጀምረህ አሁን ድረስ ቅንጭላት የተቀረጸ?
እኔ እንደዚህ አይነት ባህሪ በተፈጥሮ የለኝም። መጥፎ ትውስታዎችና መጥፎ ነገራቶችን ቶሎ ነው ከህይወት የማስወግደው። ምክንያቱም የደስታዬን ምንጭ የሳቄን ምንጭ ያጠፋብኛልና መጥፎ ነገራቶችን ከምንቀርጽ ይልቅ በውስጣችን ከምናስቀምጥ ጥሩ የሆኑ አጋጣሚዎችን እየተካን መጥፎዎችን ማስወገዱ የተሻለ ነው። ምክንያቱም አንተ የተሻለ ህይወት ለመኖር የተሻለ ደስተኛ ህይወት ለመምራት መጥፎ ሁኔታዎችን እንዲሁም ደግሞ በጣም ከባድ የሆኑ የሀዘን ጊዜያቶችን ማስታወስ የለብህም። ማስታወስ ያለብህ የወደፊት ራዕይህንና ወደፊት አላህ የሚሰጥህን ነው። ይህ ነገር ሁሉ ነገር የሚደርስብን ሀዘንም ምንም ያው ቀደር ነው፣ አላህ የጻፈው ነገር ስለሆነ ያንን መመለስ ስለማትችል መጥፎ ነገራቶችን አላስታውስም። በነገራችን ላይ ወዲያው ነው የምረሳው።
እና ይሄን ያህል መጥፎ የምትለው እስካሁን በጣም ማሻአላ ደስ የሚል ነው።
የለኝም። አዎ። ያው ቅር የሚለኝ ነገር አለ ያለ መማሬ። ያው ኮሌጅ ድረስ ነው የተማርኩት። እኔ መማር የምፈልገው እስከ PhD ምናምን ነበር፣ ፕሮፌሰር ምናምን መሆን እፈልግ ነበረ፣ ግን በቃ አልተሳካም። በቃ ኮሌጅ ምናምን ገብቼ ኮሌጅ ላይ ቀጠልኩ።
እዛው ቆመ።
አዎ አዎ፣ ኮሌጅ ላይ ነው የቆምኩት።
ማሻአላ።
እና በቃ ይሄ ነው ቅር የሚለኝ። ተምሬ ፕሮፌሰር ምናምን ብሆን ደስ ይለኝ ነበር። ምክንያቱም እዚህ ኢትዮጵያ ውስጥ ያሉ ያለ ስማቸው ስም ያገኙ ፕሮፌሰሮችን መዘርጠጥ እፈልግ ነበር።
በጣም የእንትኑ ትምህርቱ
በጣም በጣም አይ ማዕረጉን ነው እንጂ እነሱም እኮ የተማሩ አይመስሉኝም።
እሺ ተመልካቾቼ፣ አሁንም አህመድ ጋር ጨዋታው እንደቀጠለ ነው። እስኪ ወደፊት ባየው ብለህ በዓለም ላይ ከሚገኙ የተለያዩ የቱሪስት መስህቦች፣ የተለያዩ ገራሚ ቦታዎች፣ በሃይማኖቶች አሉ። ባየው ብለህ የምትመኘው እስካሁን ያላየኸው ባየው ብለህ የምትመኘው ወደፊት እቅድህ ምን አይነት ቦታ ነው?
በነገራችን ላይ ብዙዎቹን አይቻቸዋለሁ፣ ማለቴ በ YouTube channel።
አይ በአካል ተገንተህ እዛው ሂደህ ማየት መጎብኘት የምትፈልገው ቦታ?
እኔ ይህን ያህል የሚያጓጓኝ የለም። እኔ ባየው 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 የማይሰለቸኝ የእናቴን ቤት ነው። የእናቴን ቤት ደጋግሜ ባየው ደስ ይለኛል። ምክንያቱም የማይጠገብ የእናት ቤት፣ የእናት መሶብ፣ የእናት ጉርሻ ነውና ግን ይህን ያህል ጓጉተህ ምናምን የምትለው ነገር መጎብኘት የምፈልጋቸው ሀገራቶች ቢቀመጡ ፍልስጤን ነው። ቁድስን መጎብኘት እፈልጋለሁ። ቱርክን መጎብኘት እፈልጋለሁ። ብዙ ታሪኮች ስላሉ ማለት ነው። እነዚህ የዓለም ስልጣኔ ውስጥ ከፍተኛ ቦታ ያሉ እነ ግብፅን መጎብኘት እፈልጋለሁ። ቀጥሎ ደግሞ ያው ትንሿ የዓለማችን ከተማ የሆነችውን ዱባይን ነው መጎብኘት የምፈልገው። እነዚህ እንግዲህ በተራ ቁጥር የሚሄዱ ይሆናል።
ኢንሻአላህ አላህ አሁን ወደ ጠበቅ ወዳለው ጥያቄ እየገባን ስትመጣ
ኢንሻአላህ። እስካሁን ይሄ ላላ ነው እንዴ?
ገና ነው፣ ሞቅ እያለ ገና
ኧረ በለው።
አህመድ ወሎ ቲዩብ የማን ፓርቲ ደጋፊ ነው?
አሁን እኮ ኢትዮጵያ ውስጥ ነው ያለነው። ኧረ ተው በእናትህ።
ቢሆንም አንተ የማንኛው ፓርቲ ደጋፊ ነው?
አረ ይህንን ነገር በእናትህ cut አድርገው አንተ እዚህ ላይ እንዴ።
Cut እንዳታደርግ፣ የማንኛው ፓርቲ ደጋፊ ነው?
እኔ ፓርቲ ደጋፊ አይደለሁም። እንደ ግለሰብ ከሆነ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ደጋፊው ነኝ፣ እወዳቸዋለሁ።
ምን አገር እስከምትወጣ ነው?
አይ ሀገር ውስጥ እስካለውም ውጭም እንዳለውኝ ያው የሚታወቅ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አንደኛ የምወድበት ምክንያት ያው የገቢ ምንጬም ስለሆኑ ነው።
እውነት ነው። እና አሁን የብልጽግና ደጋፊ ነው ማለት ነው?
አይደለሁም። አታነካካኝ። እኔ ዶክተር አብይ አህመድ ደጋፊ ነኝ።
ዶክተር አብይ በማለት እኮ ብልጽግና ነው።
ብልጽግና አይደለም። ዶክተር አብይ ማለት ዶክተር አብይ ነው። ፓርቲና ግለሰብን መለየት ደግሞ እወቁ። ይሄ እኮ ነው ችግሩ። ፖለቲካ ላይ ሳትደርሱ የፖለቲካ ጥያቄ ማንሳታችሁ ራሱ ሊያስጠይቃችሁ ይገባል።
አይ ሳይሆን እኛ አሁን ስናውቅ ዶክተር አብይ የያዘው ፓርቲ ነው።
እኔ ያልኩት እኮ ግለሰብና ፓርቲን መለየት አለብህ ነው።
ዶክተር አብይ ስታነሳ ደግሞ ብልጽግና ነው የምታነሳው።
አይደለም። ዶክተር አብይ ብልጽግና የተመሰረተው ትላንት ነው። ዶክተር አብይ የተወለደው የዛሬ 43 ዓመት ነው። እንዴት የተወከለው ሳይሆን የወከለው ነው እሱ።
እኮ በሱ ነው በቃ አሁን የሚጠራው እኮ አሁን ያለበት እሱ ነው።
እሱ ያለበት ይሁን እንጂ እኔ እሱ ብቻ ደጋፊ ነኝ። ከፈለገ እሱ ፓርቲውን ከለቀቀም እኔ ተከትዬው አዎ ደጋፊ ብቻ ነኝ። አዎ።
እሺ አሁን ወደ ሌላው ጥያቄ ስንሄድ እንደው በልጅነትም ሆነ በምን ፍቅር ይዞ ስቅስቅ ብለህ አልቅሰህ ታውቃለህ?
አይ ይችን እንኳን እለፈኝ።
እንደው ለፈኝ ሳይሆን እስኪ ነገራቸው ፍቅር ይዞ አህመድ ፍቅር ይዞት የሚያስታውሰው።
አረ ማልቀስ ብቻ አይደለም ነስር እስኪወጣኝ አልቅሻለሁ።
ከምር?
ከምር እውነቴን ነው። ፍቅር ማለት ነው በጣም ደስ የሚል አስለቃሽ ምናምን የስቃይ ህይወት ምናምን ማለት ነው። ግን በጣም ደስ ይላል ውስጡ እና
ልጅቱን አግኝተህ ተሳካለህ ወይስ እንደው በዛው?
ኧረ እሱ አሁን ታሪኩ ረጅም ስለሆነ አንደኛም አሁን ላለሁበት privacy ጥሩ አይደለም። ልጅቱም አሁን ያለችበት ህይወት አለና የእሷ ጉዳይ ተዳፍኖ ይቅር ነው የምለው።
በቃ ለባብሰን እንለፈው።
አዎ።
እሺ እንደው አሁን ደግሞ ሌላ ስንሄድ በኢትዮጵያ ውስጥ የተለያዩ ወይም በሳውዲ የተለያዩ ምግቦች አሉ። እንደው በጣም የሚያስደስትህ ስበላው የሚያረካ፣ እንደውም መቼ ዕለት ነው የኢትዮጵያ ምግብ አላረካኝም ስትል ነበር። እዚህ እንደው ደህና ምግብ አጣው። ምን አይነት ምግብ ነው እንደው አንተ ምግብ ነገር ሲነሳ መቼም አንቱና አቡ አሚራ አለመጥራት ይከብዳል።
እውነት ለመናገር እነዚህ ሰዎች ስለ ምግብ ማንሳት ለራሱ የለባቸውም። የምግብ ፍላጎታቸው ሳይወጣላቸው ምግብ ምን እንደሆነ ሳያውቁ የምግብ ጥያቄ በማንሳቱ ምግብ የሚባለውን የምግብ አይነቶች በሙሉ ቆመህ አንድ ጊዜ ለ2 ደቂቃ ቆመህ ይቅርታ ጠይቅ።
ይቅር በሉኝ፣ ይቅር በሉኝ። እሺ እና አሁን አንተ የምትወደው ምግብ ምንድን ነው አልከኝ?
ወላሂ በጣም የምወደው እኔ ድስት ሽሮ ነው።
ሽሮ።
ድስት በድስት በቃ በክችን ተደርጎ።
ሳሮን ጋር ተጣላ።
አይ እሷን ተዋት፣ እቺ ዝም ብላ ውሸቷን ነው እኮ።
ፈመሰችባት።
እሷ ስትፈምስ ጥብስ ሆነች፣ ሳትፈምስ በፊት ፊቷ ለራሱ ሽሮ ነው የሚመስለው። እና እውነት ለመናገር ድስት ሽሮ በጣም እወዳለሁ። የውጭ ምግብ የምወደው ያው ስጋ ነገር ነው። ያው መቼም ታውቀኛለህ፣ እኔ ከመንዲ ከምናምን ውጭ ከአልቤክ ምናምን ውጭ ሌላ ነገር ምንም እኔ ያው ብዙም ፍላጎት የለም።
ከመርዝ ውጭ የምጠላ የለም ነው ባጭሩ።
አንዴ ምግብ ማን ይጠላል? ገንፎም እወዳለሁ፣ ቂጣም እወዳለሁ፣ ፍትፍትም አልጠላም። ብቻ ይሁን።
ማጣት ነው እንጂ።
አዎ ብቻ ምግብ እንዳይጠፋ ዱአ አድርጉ። ዋናው ነገር መኖሩ ነው ምግቡ።
የመዳም ቅመሞች እያሉ አይጠፋም።
በነገራችን ላይ ማለት ነው አንተ መቼ ነው ምግብ መብላት የሚጀምረው?
ኢንሻአላህ እንግዲህ አላህ ባለቀን።
እስከ ዛሬ ግን በልተህ ታውቃለህ?
እበላለሁ፣ እየበላሁ ነው።
እየበላህ ነው?
አዎ።
ታዲያ ምንድን ነው ማን እየጋጠህ ነው?
የሰው አይን እኔ እውጣለሁ፣ ሌላ ያላምጣል እ?
ነው እንዴ?
እሺ ወደ ሌላው ጥያቄ።
አዎ እስቲ ወደ ሌላ ሂድ። በምግብ ጉዳይ መጣላታችን ስለማይቀር።
ስለማይቀር ሌላው ስለምንገባ ሌላ ስገባ ደግሞ ወደ በሚዲያ ዩቲዩብ አንተ አሁን ብዙ ተመልካች ካላቸው ዩቲዩበሮች በኢትዮጵያ ከሚገኙ ከፍ ካሉ ዩቲዩበሮች መካከል ነህ። የተለያዩ ሰዎች ያጋጥመዋል እና ከዩቲዩብ ተመልካቾች ከሴቶች የፍቅር ጥያቄ ቀርቦልህ ያውቃል?
ይሄ ሁሉም የሚያውቀው ነው። በአሁን ሰዓት ላይ ወንድ ልጅ ሆኖ አንድ ካለው ለምን ሁለት አላረክም ይላሉ። ሁለት ካለ ለምን ሶስት፣ ሶስት ካለ ለምን አራት አልሞላም የሚሉ ጥያቄዎች ይበዛሉ። ነገር ግን አሁን ላይ በጣም በሚገርም ሁኔታ በተለያየ ጉዳይ በተለያየ case ላይ ሆነው ታመናል፣ እንትን ብለናል፣ ድረስልን ምናምን ስልክ ምናምን ብለው እሪ ብለው ከወሰዱ በኋላ ብዙ ጊዜ ያጋጥመኛል። ብዙ ጊዜ በቃ አስቸኳይ ጉዳይ ፈልገህ ነው እባክህ እርዳን ብለው ስደውል እኔ በፍቅር እኮ እንዲህ ብዬ እንዲሆኜ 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 የሚሉ ነገር ናቸው። አንድ ሰው እውነት ለመናገር ወንድ ልጅ አንቺ ሳያውቅሽ አንቺ ማንነትሽን ሳያውቅ እሱ ፍቅር ሳይዘው ፍቅር ይዞኛል ብለሽ ብትነግሪው ለአንቺ ስላቅ ነው የሚሆነው። እንደ መዝናኛም ነው የሚቆጥረውና እባካችሁ እህቶች የማታውቁትን ሰዎች የማትግባቡትን ሰዎች ቀጥታ ላይ በቃ ዝም ብላችሁ ፍቅር ይዞኛል የሚለውን ነገር ባትጫወቱ መልካም ነው። እናንተ ሴቶች ናችሁ። ሴት ማለት እንቁ ናት። ወንድ ልጅ ለአንቺ ተንበርክኮ ለምኖ ምናምን ነው ሊያገኝሽ የሚገባው እንጂ አንቺ ልትለምኚው አንቺ እንትን ልትይው አይገባም። ምናልባት እሱን የምትፈልጊ ከሆነ በተለያየ ምክንያት ቀርበሽው ያንቺን ጥሩ መልካም ጎን አይቶ ሊጠይቅሽ ወይ እሱ ለራሱ የፍቅር ጥያቄ ሊያቀርብ ይችላል። ከዛ ውጭ ግን እኔ የፍቅር ጥያቄ ስላቀረብኩለት ወንድ ልጅ እሺ ይለኛል ብለሽ የምታስቢ ከሆነ እንደኔ እንደ አህመድ ተሳስተሻል።
እየሰማችሁ ነው። ከልብ ልብ ያለው ልብ ሆኖ ይስማ። እስኪ ማስታወቂያችንን ሰምተን እንመለስ። ለጊዜው ሶፊ ማለት ነው ቀዝቀዝ እያልክ እሰይ ዋና ሶፊ ማለት ነው ስፖንሰር አድርጎ እንቁጭ ያሉ ማለት ነው።
ዋን ውሃ ነው ይሄ ስሙ ትክክል አይደለም። ዋን ውሃ ነው የኔ ስፖንሰር።
ታው የሰጡህን ታው። ለማንኛውም ተመልካቾቼ እንደምታዩት ጨዋታችን እያማረ እየደራ ነው። አሁን ደግሞ እስኪ ወደ ሌላው ጥያቄ ስሄድ አህመድ በጎ አድራጎት ላይ አይሳተፍም ይሉሃል። ለምንድን ነው በሚዲያ ይሄን ሰጠሁ ብለህ ስለማታሳይ ነው? ለምንድን ነው እንደዚህ እያሉ አንዳንድ ዩቲዩብ ቻናሎች ላይ ሲናገሩ ሰማለሁ።
አሁን ላይ ዓለም ላይ አንድ ነገር አለ። ብዙ ጊዜ በጎ አድራጎት የሚሰጡ ሰዎች ከሚሰጡት ይልቅ የሚያጠፉት ጥፋት ይበልጣል። የማይረባ ነገር ሰጥተው እነዛን ሰዎች ግን ለሚዲያና ለቪዲዮ እያቀረቡ የነሱን ስብዕና የነሱ ሞራል ላይ በጣም የሚጫወቱ ሰዎች ጥቂቶች አይደሉም። በእነሱ የፈመሱ አሉ፣ በእነሱ ገንዘብ የሰበሰቡ አሉ፣ በእነሱ ምክንያት ዝናን ያተረፉ አሉ። ሆኖም ግን እንዳጠቃላይ ግን አንድ ሰው ልጅ መስጠት ያለበት ቦታ ላይ መስጠት አለበት። ይህን ሰጠሁ ብሎ ሚዲያ ላይ ማውጣት ደግሞ ይሄ አንደኛም ከአላህ አታገኘውም። አንድ ሰው የሚሰራው ለፈጣሪው ከሆነ እርዳታ የሚያደርገውን ነገር ያደርጋል፣ በራሱ የሚችለውን ማለት ነው። ከዛ ውጭ ግን ይህንን ላደርግ ነው፣ ይህንን ዛሬ እርዳታ አድርጌያለሁ፣ ይህንን ለግሻለሁ የሚለው ነገር ትክክል ነው፣ ተገቢ ነው ብዬ አላስብም። ከዙ ጋር በተያያዘ ለምን እርዳታ ለሚያስፈልጋቸው ሰዎች ቪዲዮ አትሰራም ለሚሉት ሁሉም ሰው የራሱ የሆነ ዘርፍ አለው። አንድ እርዳታ የሚሰበስብን ሰው ናና ወሎ ቲዩብ እንደ ወሎ ቲዩብ ዜና አቅርብ ብትለው አይችልም። ስለዚህ እኔም መስኬ ወይም ደግሞ የምሰማራበት ዘርፌ መረጃ ላይ እስከሆነ ድረስ ከመረጃ ውጭ ያሉት ነገር ላይ ስራ ብትሉኝ በጣም ነው የምደነጋገረው። አንደኛ ልመና አልችልም። አላህም እንደው ከልመና እንደዚህ አይነት ነገራት አላህ እንዳያሳየኝ እጄን ሰጪ እንጂ ተቀባይ አላህ አያድርገው። ሁላችሁንም አሚን በሉ። እናንተም ለእናንተም ነው ዱዓ። እና በዚህ ጉዳይ ላይ ይሄ ይሄ ነው ብዬ ለምንድን ነው የምሰጠውን ነገር ይሄ ነው እኔ ምናልባት ይሄን ሰጠ ይሄን ሰጠ እንዲባልልኝ እንኳን አልፈልግም። አይደለም እኔ ይሄን ሰጠው ብዬ ካሜራ ልቀርጽ ማለት ነው። የምሰራውን ነገር በውስጥ ይሰራለሁ።
አዎ ይሁን እንዳለ አንዳንድ ሰው
በነገራችን ላይ እኔን የሚያውቁ ሰዎች ጋር ብትገናኝ እውነት ራሴን ለማካበር ሳይሆን እኔን የሚያውቁ ሰዎችን ብታገኝ ምን አይነት ሰው ነው ለራሱ ህይወት ለምን አይኖርም የሚሉም አይነት ያህል የሚደርሱ በርካቶች አሉና መስጠት ያስደስተኛል ከምንም በላይ ማለት ነው። የሆነ ብር ምናምን ይዤ ማንም ይሁን ጓደኛም ይሁን የተቸገረም ይሁን የምችለውን በራሴ አደርጋለሁ። ምንም እንትን የምለው ነገር የለምና ነገር ግን እንደዚህ ሚዲያ ላይ ያወጣ እንደዛ አድርግ ያለው እንደዛ አድርግ ያለው እንዲሰጠው የ50 ብር ስጦታ እየሰጠ ቪዲዮ ይቀርጻሉ። በፖስታ እያደረጉ 50 ብር ውስጡ እያደረጉ ነው ያየሁት ነገር ነው። ግን እነዛን ሰዎች ቪዲዮ እየቀረጹ የነዛን ሰዎች ማንነት ማሸማቀቅ በወንጀል ሕግ ለራሱ ሊያስቀጣ ይገባል። አይደለም እንደ ጥሩ መልካም ጎን ሊያዝ ቀርቶ እና ይሄንን ነው እኔ የምለው ነገር።
አንዳንድ ጊዜ ምን አለ መሰለህ ደግሞ አንድ ሰው አሁን ስትሰጥ ሲያይ የመስጠት ሞራሉ ይነሳሳል የሚባል ነገር አለ። ገብቶሃል?
እስቲ እዚህ ጋር አንድ ነገር
እንጂ ትክክል ነህ። ስትሰጥ ቀኝ ሰጥ ግራ እንዳይ ነው የሚባለው፣ ግን ያነሳሳል የሚባለው ነገር አለ ይባላል።
ያነሳሳል የሚባል ነገር ይኖራል። ነገር ግን ቢያንስ የሰዎቹ privacy በተጠበቀ ማንነታቸው ይስጥ መስጠቱን ቢያንስ ፎቷቸው blur መደረግ ይችላል። ድምጻቸው edit መደረግ ይችላል። ማንነታቸው እንዳይታወቅ መሰራት ይችላል። ነገር ግን ሆን ተብሎ ሰዎቹ እንዲታዩ ሰዎቹ ሚዲያ ላይ ነገ እኮ እነዚህ ሰዎች አልፎላቸው ያንን ቪዲዮ ሲያዩ ምንድነው የሚሰማቸው? ያንን እኮ ማሰብ አለብህ እኮ። አንድ ሰው ህይወት ላይ ጠባሳ እያሳረፍክ ነው። ለአንዲት ምስኪን እህት የሆነ ስጦታ ስታበረክትላት ነገ እሷ አድጋ የተሻለ ደረጃ ደርሳ ያንን ነገር ልጆቿ ምናምን ሲያዩት ያንን ቪዲዮ ምንድነው የሚሰማቸው የሚለውን ነው ሰፋ አድርገን ነው ነገራቶችን ማሰብ ያለብን እንጂ በጠባቡ ካየ ነው።
እሱ ላይ ደግሞ ትክክል ሆኖ እንዳለ አሁን ተመልካቾችም እርዱ ብለው የሚሰጡት አሉ አለ እነዛ በቪዲዮ ካላሳያቸው አግተዋል ወይ አጥፍተዋል የሚሉ አሉ። የሚገርም
ያንን እኮ ተነጋገርን እኮ። አንድ እንደ ሚዲያ ባለሙያ የሰዎቹ ምስል በጥቂቱ blur ማድረግ ይቻላል፣ ማንነታቸው በግልጽ እንዳያስታውቅ የምሰጠው እቃ እየታየ ፊታቸው ግን ባይታይ መልካም ነው። እነዚህ ሰዎች መሸማቀቅ የለባቸውም። ያንን ነገር ነው እኔ ሰዎቹ ላይ መሰራት አለበት ነው። የተለያዩ አካላት አሁን ምናልባት የውጭ እርዳታ የሚሰጡ ሰዎችን ካየ homeless የሆኑ ወይም ደግሞ ጎዳና ላይ የሚተዳደሩ ሰዎች ላይ ሄደው እንኳን ምግብ ሲሰጧቸው የነዛ ፊት አይታይም፣ act ኣቸው ሁኔታቸው ግን ይታያል። ይህንን የሚደረገው እነዛ ሰዎች ከዛ ከጎዳና ወጥተው የተሻለ ቢሊዮነር የተሻለ investor ሆነው ሊገኙ ስለሚችሉ ለወደፊት ህይወታቸው ጠባሳ እንዳያሳርፍ በማሰብ ነውና እኛ ሀገር ላይ እንደዛ አይነት ነገራቶች አልተሰሩም፣ ሊሰሩ ይገባል ነው።
ይህም ለእኛም ትምህርት የሚሆን ነው። እሺ ወደ መጨረሻውና ወደ ብዙዎቹ ጥያቄ የሆነው ካሁን በፊት ውዝግብ ተነስቶ ነበር የመጣህ አካባቢ። እኔም አሁን ላይ ነው የሰማሁት አጋጣሚ መጥቷል ምናምን ስል ኧረ ቆየ እኮ እኔ አጋጣሚ የነበርኩበት ቦታ የለም። ፋፊ ሀበሻዊት ጋር ምንድን ነው ግንኙነታችሁ? ግንኙነት አላችሁ የተባለ ሲቦካ ነበር።
እውነት ለመናገር በዚህ ጉዳይ ላይ ብዙ ድረውናል፣ ብዙ አፋተውናል። ብቻ ከጎኔም የማውቃቸው የቅርብ ሰዎችም ጭምር ከሷ ጋር ብቻ አይደለም፣ ዩቲናስ ጋርም አጋብተውናል።
እውነት ነው።
በነገራችን ላይ አላቃትም። እኔ ያገባኋቸውን ሴቶች በሙሉ አላቃቸውም። ምክንያቱም ሚዲያ ላይ ነው የሚድሩኝ። ከሷ ጋር ምናልባት የሆነ ስራ ላይ ተገናኝተን የሆነ ስራ ያው ስልካችን አንድ ላይ በመፖሰቱ ምክንያት በዛ ጉዳይ ላይ ያው አንዳንድ ሰዎች እንትን እያሉ ነበርና ቪዲዮ እየሰሩ ነበረ። እኔ አንደኛ በጣም ለተራ ሰዎች መልስ አልሰጥም። ምክንያቱም ሰዎች አጀንዳ ነው የሚፈልጉት። አጀንዳ የሚፈልግ ሰውን ደግሞ አጀንዳ ከሰጠኸው ቆሞ ሌላ አጀንዳ ሳይፈጠር በሰዎች ላይ ብቻ የመስራት እድልን ነው። እነዛ ሰዎች እንዲለወጡም ምን እንዲሉም እንደሚሉም ነው። በነገራችን ላይ የተባለውን ነገር እኔ ቪዲዮን አላየሁትም። ሰዎች ናቸው እንዲህ እንዲህ ተብሎ እውነት ነው እንዴ ምናምን ይሉኝና እኔ ደግሞ ያው ባህሬ ያው
ገብቷል። አሁን እንደዚህ አይነት ነገር ሲመጣ ቤተሰብ የማተራመስ ነገር አለው። ገብቷል። አስቸጋሪ አሁን የሚረጋጋ ሊኖር ይችላል፣ ግን ተረክ ብሎ እስከ ማፍረስ ሊደርስ ይችላል። በዚሁ አጋጣሚ ጀማሪ ዩቲዩበሮችን ምን ትላለህ? ይህን ስራ የሚሰሩት ብዙ ጊዜ ጀማሪዎች ላይ ነው። ማፋፋምን ምንድን ነው?
እውነት ለመናገር ምንም አይነት የሆነ መረጃ ሳይኖራቸው ስለሆነ የሚሰሩት የሚያምነውን ሰው ነው እኔ የሚጠይቀው። የሚያምነው ሰው ዝም ብሎ ተንስቶ የሚያምናቸው ሰዎች እነሱ ላይ ነው እኔ ጥያቄን የማሳርፈው። አለበለዛ ግን ስለ ሰው ህይወት ማውራቱ፣ ስለ ሰው ህይወት ማወቅ ፍላጎት ያላቸው ሰዎች በጣም ብዙዎች ናቸውና ስለ ሰው ህይወት ከማወቅ በፊት ስለ ራሳችን ምን እናውቃለን ብለን ቆም ብለን መጠየቅ ይኖርብናል የሚል ተስፋ አለኝ።
እና በዚሁ አጋጣሚ ፋፊ ሀበሻዊት ጋር ምንም ግንኙነት የለም።
አዎ፣ ከስራ ውጭ ምንም ያገናኘን ነገር የለም። በሆነ አጋጣሚ ስራ ያው እየሰራን ነበረ። ከዛ ውጭ ግን ሌላ የተለየ ግንኙነት እስካሁን የለንም። ምናልባት እሷ ብቻ ሳትሆን ለተለያዩ ሴቶች ጋር ያው ትዳር እንደተመሰረተ ሶስተኛ ሚስት አገባ የሚሉ አሉ፣ አራተኛ አገባ።
ሁለተኛ አግብተሃል?
አይ ሁለተኛውማ ብዙ ብዙ ሰዎች ናቸው እንትን ያሉበት የሰሩበት። ያው አሁን መጨረሻ ላይ ያለውን ነው እና እየዳሩን ነው። ግን ምን አለ በእውነት ብታረጉት፣ ዝም ብላችሁ በሚዲያ ብቻ ከምታረጉት።
በእውነት ዳሩን።
አንዴ ከሆነ አይቀር እንደዛ ነው።
በጣም ደስ የሚል ነው።
አሁን እኮ እንደዚህ ሲያጋቡኝ እንደው እናንተ ወጪ የምትሸፍኑ አትመስሉም።
ምን አለ ድግሱን ጥሎሹን አምጥታችሁ አንጥታችሁ ዳሩን ነው እያለ ያለው። ውድ ተመልካቾቼ እስካሁን ወንድማችን አህመድ ወሎ ከእናንተ በኩል የመጡ ጥያቄዎችን ሰብሰብ አድርጌ ይዤ መጥቻለሁኝ። እኛን አክብረ ተመልካቾችን አክብረ እንግዳ ስለሆንክልን ከልብ እያመሰገንን በስከ መጨረሻ ማስተላለፍ የምፈልገው ካለ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እነሆ ክፍት ነው መድረኩ።
አዎ፣ በመጨረሻ ማስተላልፈው ነገር ያው ኤሌክትሪክ ነው። እስካሁን አልተላለፈም እሱ።
አልደረሰንም።
አዎ አልደረሰምና ኢትዮጵያ ውስጥ የኤሌክትሪክ ችግር ስላለ እሱም ማስተላለፍ እፈልጋለሁ። ወደ ቁም ነገሩ ስንመጣ የሰው ልጅ በተለይ ኢትዮጵያ ውስጥ ያለውን ህይወት ውጭ ያላችሁት አታውቁትም። ኮሚታተሮች ሰከን ቀዝቀዝ በሉ። በብሔር፣ በፖለቲካ እንዲሁም ደግሞ በሃይማኖት ግጭት ለመቀስቀስ የምታስቡ ካላችሁ እባካችሁ ሰው ሁኑ። ምክንያቱም እዚህ ያለውን ህይወት ብታዩት በጣም እኔ አሁን እኛ ያለንበት ቦታ የሌላ እምነት ተከታይ ቦታ ነው። እዚህ ቦታ ላይ ግን እንሰግዳለን። አትስገድ የሚልህ የለም። እና ውጭ ዓለም በተለያዩ ዓለም የምትኖሩ በሃይማኖት የምትፈተፍቱ ያለ እውቀት ዝም ብላችሁ በሞራል የምትጓዙ ስሜታችሁን የምትከተሉ እባካችሁ ከስሜታችሁ ውጡ ነው የምላችሁ። እርግጠኛ ነኝ እናንተ ከምታውቁት እውቀት በላይ እዚህ ኢትዮጵያ ውስጥ ያሉ ዑለሞች፣ ቄሶች ከእናንተ የተሻለ እውቀት አላቸው። ነገር ግን እነሱ የሚያመዛዝኑትን መንገድ እናንተ እያመዛዘናችሁ ስላልሆነ በራሳችሁ በሞራል ይችን ውብና ለምለም የሆነች ሀገራችንን አታፍርሱ፣ እባካችሁ እባካችሁ ነው የምለው። ሁላችሁም ይሄንን ነገር ያው ትሰማላችሁ ብዬ ተስፋ አደርጋለሁ። እባካችሁ ግን ይሄንን ነገር እንድታስቡበት ነው የምገልጸው። ቀጥሎ አንድ ያልመለስኩት ጥያቄ አለ። ያልመለስኩት አንድ ጥያቄ አለ። ከሚዲያ ጠፋ ብለህ ነበር ያልክበት ነገር አለና ከሚዲያ የጠፋሁት የዛሬ 2 ወር ገደማ ነው። የጠፋሁበት አንደኛው ምክንያት በአካባቢያችን በተፈጠረው ጦርነት ምክንያት እኔ የማውቀው እውነት ሌላ ነው። የተለያዩ አክቲቪስቶች ደግሞ የሀገሪቱን መፍረስ የሚፈልጉ ሀገሪቱን ለማፈራረስ የሚጥሩ አክቲቪስቶች የተለያየ የዳቦ ስም በመስጠት የመላው ኢትዮጵያን ሰላም የማናጋት ስራ እየሰሩ ነው። በሰዓቱ እኔ ያለሁበት አካባቢ ላይ ያለ እውነት አለ። እኔ የማውቀው ነገር አለ።
ያንን የማውቀውን ነገር ብቻ መጋፈጥ አቅሙ በሰዓቱ የለኝም። ምክንያቱም ይህንን ነገር ከመከላከያም፣ ከፌዴራል ፖሊስ፣ ከኢትዮጵያ ደህንነት ቢሮ የሚወጡ መረጃዎችን በመጠባበቅ ላይ ነው ያለነው። ምክንያቱም እውነተኛ ከመከላከያ ነው የመጣው። በዚህ ጉዳይ ላይ እንግዲህ በርካታ አክቲቪስቶች የአንድ ወገንን ብቻ እንደ መንግስት ሚዲያን ለራሱ ብንጠቅስ የመንግስት ሚዲያ እንደ ሚዲያ ተቋቁሞ ባለበት ሰዓት ነገር ግን ግብር ከፋዩን ህዝብ ለሁለት ከፍሎ የእኛን አካባቢ ማህበረሰብ ወሎየውን አግሎ የሰሜን ሸዋውን ብቻ ከዛ የሚወሰደውን የተሰጣቸውን የፖለቲካ ዓላማ ብቻ በማራመድ በዚህ በወሎ አካባቢ ያለው ህዝብ ላይ በተለይ ይህ አካባቢ ሙስሊም እንደመሆኑ የሙስሊሙን የመጨቆንና ሙስሊሙ ላይ ግፊት ለመፍጠር ከፍተኛ ጥረት እያደረጉ ባሉበት ሰዓት ይህንን አካባቢ ሙሉ ለሙሉ ለማጥፋት ይፈልጋሉ። እንደሚታወቀው በ97ም ከፍተኛ ተቃውሞ ኢትዮጵያ ሙስሊሞች ጋር ከ2004 ማለት ነው፣ ይቅርታ፣ በ2004 በነበረው ተቃውሞ ከፍተኛውን ትግል ሲያከናውኑ የነበሩት እዚሁ ከሚሴ ከተማ ላይ ነው። ከሚሴ ከተማ በዲኑ ምንም ማንም ሰው ሊደራደር አይችልም። በጣም ጀግኖች ናቸው። ግንባራቸውን ለጥይት አስቀድመው ከሚሰጡ ኢትዮጵያ ሙስሊሞች መካከል ግንባር ቀደሞቹ ገርባና ከሚሴ ናቸው ብል መጋነን አይሆንም። እና በዚህ ምክንያት በተለይ ይህንን ሙስሊም ጠል የሆኑ አክቲቪስቶችና ሚዲያዎች ከፍተኛ ዘመቻ እዛ አካባቢ ላይ እያየው ነው። ሰላሙን፣ ህዝቡን እዚህ የተቀመጥንበት ቦታ የተለያዩ አካባቢ ሰዎች መጥተው የተለያዩ ግልጋሎቶችን እየተከናወነ ነው። ሆኖም ግን ይህን አካባቢ የዳቦ ስም ኦነግ ሸኔ በሚል በመስጠት ሙስሊሙን ለማጥፋትና ሙስሊሙ ላይ እዛ አካባቢ ያለውን ሰው ለማሸማቀቅ የሚደረግ ጥረት ነበረ። ያንን ጥረት ስለማውቀው እኔ እዛ አካባቢ ሰው ነኝ። ምናልባት ብሔሬ ምን እንደሆነ እንኳን ሰዎች አያውቁትም። የሚገርም ነገር ማለት ነው። ግን እዛ አካባቢ ተወላጅ በመሆንህ ብቻ ጫና ሊያሳድሩብህ፣ ሙስሊም ስለሆንክ ብቻ ጫና ሊያሳድሩብህ ከፍተኛ ርብርብ ሲያከናውኑ ቆይቷል። በዛን ሰዓት ያለኝ አማራጭ አንድና አንድ ነው። አንድ የውሸት ዘገባ ማቅረብ፣ ሁለት ደግሞ እውነተኛውን ይዞ መጋፈጥ ነው። ውሸትን ማቅረብ እኔ ቻናል ላይ አልተለመደም፣ አልችለውም፣ አቁሜዋለሁ፣ ተውኩት በዛው ማለት ነው። የማልችለው ነገር ሆነብኝ። እውነተኛውን ይዤ ለመጋፈጥ አቅሙ አነሰኝ። ምክንያቱም የዚሁ ኢትዮጵያን ለማፍረስ የተደራጁ ሚዲያዎች በጣም ብዙዎች ናቸው። እነሱ የራሳቸውን ቢዝነስ እየሰሩ በንጹሃን ደም ላይ የሚጫወቱ ሰዎች ቀላል አይደሉምና እነሱ ጋር ለመጋፈጥ አቅም የለኝም። ብቻዬን የምችለው ጉዳይ አይደለም። በመጨረሻ እውነታውን የኢትዮጵያ መከላከያ ሰራዊት እንዲሁም የፌዴራል ፖሊስና የመረጃ ደህንነት ቢሮ እውነታውን ለአማራ ክልል መንግስት ሲያሳውቅ የአማራ ክልል መንግስት አይ አልቀበልም፣ እኔ አንዴ ሰይሜዋለሁ፣ በዛ በተሰየመ ስም ይሰጥ ነው ያለው። ሆኖም በስተመጨረሻ መከላከያ ቦታው ላይ ነው ያለው። እውነታውን በባጫ ደበሌ በኩል በሜጀር ጀነራል ባጫ ደበሌ በኩል ይፋ ተደርጓል ለኢትዮጵያ ሕዝብ። የዛን ሰዓት ህዝብ ሁሉ ደንግጧል። ይሄ ሁሉ እውነት እያለ ለምን ዝም ተባለ? እስከዛሬ ለምንድን ነው ይሄ? በተለይ በወሎ አካባቢ የሚኖር ኦሮሚያ ዞን በጣም ከሚሊዮን ህዝብ በላይ የያዘ ዞን ነው። ይህን ዞን ለምንድን ነው ይህን ያህል ሴራ ሊዳረግበት የቻለው ብሎ ሰዎች ቆመው ሊያስቡበት የቻሉበት ነው። ዋነኛው ግን ጥናቱ ሲጠና ይህ አካባቢ የኦሮሞ ብሔረሰብ ዞን 99.5% የሙስሊም ማህበረሰብ በመሆኑ ከተለያዩ ቦታዎች እስልምና ጠል ያላቸው አክቲቪስቶችና ሚዲያዎች የሰሩበት ጫና ነው። ያንን ጫና ያው መቋቋም አቅሙ ስለሌለ በሰዓቱ ከሚዲያ የጠፋበት ሁኔታ ያ ነው ያለው። በዛም time እንግዲህ በርካታ ችግሮች ደርሰዋል። እዚህ መሀል የነበረው ጦርነት ከአማራ ክልል መንግስትና ከህዝቡ ጋር ነበረ የነበረው ሁኔታ ከህዝብና ህዝብ አልነበረም።
ኦነግ ሸኔ የሚባል ነገር ውሸት
እዛ አካባቢ የለም። እዛ አካባቢ እውነት ለመናገር ሚዲያዎች በጣም የሚያጋኑት ነገር አለ። ስም ለራሱ እየሰጡ የሚጠቀሙት ፎቶ የዛሬ 2-3 ዓመት ሲጠቀሙ እኔ ስቃለሁ። ምክንያቱም እዛ አካባቢን ህዝብ ዞር ዞር ብለህ አይተኸዋል። ሁሉም ሽርጥ ለባሽ ነው። ሽርጥ ለባሽ ኦነግ ነው ብሎ የሚያስብ ከሆነ እኔ ትላንትም ሽርጥ ነው ለብሼ የዋልኩት፣ እኔንም ልትሉኝ ትችላላችሁ ማለት ነው። ምክንያቱም የአካባቢው ባህልም ነው። እንደገና ደግሞ የእስልምና መገለጫም እዛ አካባቢ ሽርጥ የሚለብስ ሰው ሙስሊም ነው። እና ዋናው target ኡ የተፈለገው እስልምና ጠል የሆኑ ሰዎች እስልምና ላይ ጫና ማሳደር ነው። ግን አልተሳካላቸውም። ምክንያቱም እዚህ ያለው ሙስሊም በጣም ጠንካራ ነው፣ በዲኑ ለዲኑ ሟች ነውና በዙ ምክንያት ሴራቸው ከሽፏል ማለት እንችላለን። ይህንን እንግዲህ በሰፊው ሌላ ጊዜ በደንብ የምንናገረው ይሆናል። ይሄ ያው አልጀመርነው፣ ምክንያቱም ያለውን ነገር ከስር ከመሰረቱ ብታውቁት ኖሮ በጣም እውነት ለመናገር ከባድ ነው። የከሚሴን ሙስሊም ጀማዓ አንድነቱን፣ ህብረቱን፣ ጥንካሬውን በኢፍጣር ፕሮግራሙ ተመልክታችኋል። እንዲሁም በኢድ ሶላት በጣም አዲስ አበባ ቀጥሎ በጣም ከፍተኛ ሰዎች የሚገኙበት ቦታ ቢኖር ከሚሴ ነው። እውነት ለመናገር ቦታው ላይ በጣም ያለው ከከተማው ህዝብ በላይ ወጥቷል ማለት በምችልበት ደረጃ ነው። አንድም ሰው ቤት አልቀረም። አዎ አይተዋል ብዬ አስባለሁና በጣም በጣም ብዙ ሰዎች ከሚሴ ከተማ ይህን ያህል ነዋሪ አላት እንዴ እስከሚባል ድረስ ነው እንግዲህ ሶላት ላይ ለራሱ የተገኘው። ይህም የሆነው በኮማንድ ፖስት ላይ ሆነን ነው። ሀገሪቱ ከኮማንድ ፖስት ወጥታ በነፃነት ስትንቀሳቀስ ምን ያህል ሰዎች ይገኛሉ የሚለውን ነገር ማሰብ ደግሞ ቀላል ነው ብዬ አስባለሁ። ያው ቪዲዮውን አናስረዝምባችሁም፣ ግን በጣም አስረዝመነዋል። ወዳችሁም ፈቅዳችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ያው ይህንን ነው፣ ብዙ አላወራም፣ እኔ ወሬ አልችልም።
ተመልካቾቼ እንደምታዩት ያለውን እውነታ በትንሹም ቢሆን ለማወቅ እንትን ብለናል። ኢንሻአላህ በሌላ በሰፊ ፕሮግራም የምንመለስ ይሆናል። እስከዛ ድረስ ሰላም ሁኑልን፣ ፍቅር ሁኑልን። መልካም ጊዜ።